ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ላሳያችሁ የፈለግኩት internet basics ን ነው። So internet basics ን እንግዲህ ለማየት የሚያስፈልጋችሁ ለምንድን ነው? ኢንተርኔት ላይ search ማድረግ መቻል አለባችሁ። የምትፈልጉትን ነገር ፈልጋችሁ ማግኘት መቻል አለባችሁ እና ይሄን ለማድረግ ደግሞ የተለያዩ basic የሆኑ ነገሮች ማወቅ ይጠበቅባችኋል። አንደኛ searching keyword ምንድን ነው የሚለው ማወቅ መቻል አለባችሁ። ሁለተኛ ደግሞ browser ኦች ምንድን ናቸው? Search ልናደርግ ስንፈልግ የምንጠቀማቸው browser ኦች አሉ። እነዚህ browser ኦች ምንድን ናቸው? Search engine ማለት ምን ማለት ነው የሚለው ማወቅ መቻል አለባችሁ። So እዚህ ጋር ገና ወደ searching ከመግባቴ በፊት እንግዲህ እዚህ ጋር ያሉትን ዋና ዋና እኛ የምንጠቀምባቸውን browsers ላሳያችሁ። ይሄ Firefox አንዱ browser ነው። እዚህ ጋር ማይክሮሶፍት አብሮ operating system ኡን ስንጭን የሚመጣ browser አለ። Microsoft Edge ይባላል። ይሄ አንድ browser ነው። ይሄኛው ደግሞ Google Chrome የምንለው ሌላኛው browser ነው ማለት ነው። እነዚህ browsers እንላቸዋለን። እነዚህ browsers እንግዲህ ሶፍትዌሮች ናቸው። Search ለማድረግ ስንፈልግ የምንጠቀማቸው tool ኦች ናቸው ማለት ነው። So ለምሳሌ እኔ እዚህ ጋር አንዱን browser ከፈትኩኝ። ይሄ browser ቅድም ያያችሁት browser ነው። ማን ነው? Microsoft, I mean Firefox ነው ማለት ነው። ይሄ Firefox እንግዲህ በዚህ መንገድ እንከፍትና then እዚህ search ማድረግ ስንፈልግ እዚህ ቅድም search engines ያልናቸው አሉ። Search engine ኦች ከምንላቸው መካከል እነ ጉግል፣ እነ Yahoo፣ እነ Ask Me or something የሚባሉ ብዙ search engine ኦች አሉ። በዋናነት እኛ የምንጠቀመው ጎግል ነው። Google.com ወይም ሌላም yahoo.com እያልን search engine ኦችን መጻፍ እንችላለን። እዚህ ጋር yahoo.com፣ እነዚህ search engines እንላቸዋለን። Search engine ኦች እንግዲህ browser ላይ browser ከከፈትን በኋላ ሙሉ URL ኣቸውን ወይም ደግሞ uniform resource locator ማለት ነው። URL ማለት ሙሉ አድራሻቸውን በዚህ መንገድ ከጻፍን በኋላ ይመጡልናል። ስለዚህ እንደዚህ ከከፈተ በኋላ እዚህ ላይ ነው እንግዲህ እኛ search ማድረግ የምንጀምረው። So እዚህ search ለማድረግ የምፈልገው ነገር አለ ማለት ነው። So የዛን የምፈልገውን ነገር keyword በእንግሊዝኛ somehow currently በአማርኛ search ታደርጋላችሁ የተወሰነ፣ ግን full አይደለም። ስለዚህ በእንግሊዝኛ እዚህ ጋር search ማድረግ መቻል አለብኝ ማለት ነው። የዛሬውን እንትናችንን ብፈልግ ለምሳሌ የምንማርበትን topic basics of internet ብዬ search ባድረግ እና enter ብለው እዚህ ጋር የተለያዩ result ኦችን ያመጣልኛል። እዚህ ጋር internet basics ይልና what is internet፣ internet basics፣ Florida center of something የሚል እንደዚህ internet basics፣ what is internet እና ደግሞ YouTube ላይ ያሉ የተወሰኑ ቪዲዮዎች ኢንተርኔት ምን ማለት ነው የሚል እዚህ ጋር ዘርዝሮ ያመጣልኛል ማለት ነው። So እዚህ ጋር አሁን ይሄ keyword searching ይባላል። የተለያዩ keyword ኦችን ተጠቅመን basics እና ኢንተርኔት የሚሉትን keyword ኦች ተጠቅመን ነው search ያደረግነው ማለት ነው። እዚህ ጋር keyword ስንጠቀም በ and እና በ or ማገናኘት እንችላለን። ለምሳሌ internet or intranet ብዬ enter ብለው what is እዚህ ጋር ልጨምርበትና ብዬ search ባረግ ስለ intranet ም ስለ ኢንተርኔትም search አድርጎ result ኦችን ያመጣልኛል። ለምሳሌ internet versus intranet፣ difference between internet and intranet፣ difference between here እንደዚህ እያለ ያመጣልኛል። So ሁለቱ keyword ኦች ናቸው በምን የተገናኙት? በ or ነው የተገናኙት ማለት ነው። And ብል ደግሞ አሁን የተለያዩ keyword ኦችን ስትጠቀሙ ምን ታደርጋላችሁ? ይሄኛውና ይሄኛው ከተገኘ እንደማለት ነው። ለምሳሌ ኢንተርኔት ወይም ደግሞ intranet ያለውን search አድርጎ ሊያመጣላችሁ ይችላል። እዚህ ጋር what is ስላልኩት ነው እንጂ እነዚህ ሁለት keyword ኦች ያሉትን search አድርጎ ከ Google database ያመጣልናል ማለት ነው። Or and ብንልስ? And ብንል አሁን or ይሄ ወይም ይሄ ማለታችን ነው። And ካልን ደግሞ ሁለቱ keyword ኦች ያሉበትን ማለታችን ነው። ኢንተርኔት ወይም ደግሞ intranet የሚሉ keyword ኦች ያሉበትን አምጣልኝ እንደማለት ነው። So እነዚህን and እና or ን እንደዚህ እንደ ማገናኛ በመጠቀም search ማድረግ እንችላለን ማለት ነው። So በዚህ መንገድ እናንተ እንግዲህ የምትፈልጉትን ዋናው ነገር የምትፈልጉትን ነገር ለመጠየቅ ያን የምትፈልጉትን ነገር በእንግሊዝኛ keyword ኡን በትክክል ማወቅ ነው እንጂ ብዙ ጊዜ ፈልገን እናጣለን ማለት አይደለም። So እዚህ ጋር ጉግል ላይ እንኳ ብናጣ Yahoo አለ። ለምሳሌ እዚህ ጋር then what's intranet or internet ብላችሁ search ማድረግ ትችላላችሁ። ምን ማለት ነው? የዚህ የ Yahoo database እና data center somehow or ደግሞ storage እና የ Google storage የተለያዩ ናቸው። ምናልባት sometimes Google ላይ የሌለው Yahoo ላይ ሊኖር ይችላል፣ Yahoo ላይ የሌለው ጉግል ላይ ሊኖር ይችላል። በዚህ መንገድ ሁለቱም ሌላም እንትኖች ምንድነው search engine ኦች ጋር እየገባችሁ search ማድረግ ይጠበቅባችኋል ማለት ነው። አንዱ ጋር ካጣችሁት of course እናጣለን የሚል ግምት የለኝም። ዋናው የምንጠቀመው keyword ስለሆነ ማለት ነው። Okay, so እዚህ ጋር ይሄን ያክል ካለን ሌላው ማወቅ የሚኖርባችሁ ብዬ ማስበው ኢንተርኔት ተጠቅማችሁ email create ማድረግ መቻል አለባችሁ። Email create ለማድረግ ምንድን ነው የምታደርጉት? እዚህ ጋር Yahoo ላጥፋውና Google email create እናድርግ። Then እዚች ጋር new tab ከፍትና then Google enter አድርጋለሁ። ከዛ create Gmail account፣ Gmail account። እዚህ ጋር Gmail ማለት Google Mail ማለት ነው። የ Google Mail account create ለማድረግ click አደረግኩኝ። Then እዚህ ከሚመጡት መካከል እናንተ የ Google Mail create ለማድረግ አንዱን click ታደርጋላችሁ። So በዚህ መንገድ ሲመጣላችሁ ምንድን ነው for yourself ነው፣ ለቢዝነሳችሁ ነው ምናምን የሚሉ አማራጮች አሉ። እዚህ ጋር ለጊዜው ለግል ወይም ደግሞ ለ individual create እናድርግ። Erase for myself አልኩት። ልክ ይሄን for myself ስለው እዚህ ጋር create your Google account የሚል አዲስ account እንደዚህ አዲስ form መጣልኝ ማለት ነው። ይሄን form እንግዲህ ለምሳሌ እኔ name አንድ name እንውሰድ፣ አበበ then ከበደ፣ username አበበ ከበደ ብዬ ጻፍኩ። So አበበ ከበደ already ተወስዷል አለኝ። ቁጥር እስኪ ልጨምርበት፣ አበበ ከበደ 12፣ ይሄም ተወስዷል። አበበ ከበደ፣ እሺ፣ አቤ ከቤ 12። እሺ፣ አቤ ከቤ 12። ይሄም already taken ነው። ይሄ ምን ማለት ነው? ቀይ ካበራባችሁ መቀየር አለባችሁ እንደማለት ነው። አቤ ከቤ 21 already taken ነው። እስኪ suggested፣ እሺ፣ አቤ ከቤ 1990 ዓመተ ምህረት። አዎ፣ ይሄም already taken ነው። አቤ ከቤ 2022። Okay, oh sorry። እንግዲህ እነዚህን ነገሮች እናንተ ምናልባት እስከ አያት ብትጽፉት እንደዚህ አይነት ችግር ላያመጣ ይችላል። አበበ ከበደ አለሙ። እሺ፣ አበበ ከበደ አለሙ። Okay፣ 2022። አዎ፣ nice። አበበ ከበደ አለሙ 2022@gmail.com የሚለውን አሁን create ማድረግ እንችላለን ማለት ነው። Then password አበበ 1234 ልበለው። ይሄ sample ስለሆነ ነው እንጂ እንደዚህ weak የሆነ password መስጠት የለባችሁም። አበበ 1234። Then እስኪ ለማረጋገጥ ያክል አሳየኝ ልበለው። ትክክል ነው ያስገባሁት። ከዛ next ትላላችሁ። Next ስትሉ ስልክ ቁጥር አስገቡ ይላችኋል። እኔ ለጊዜው አንዱን ስልክ ቁጥሬን ላስገባና confirmation text ይላክልኛል። 0925። Okay, next፣ ስልክ ቁጥሩን አስገብታችሁ next ትላላችሁ።
ከዛ ከጉግል የሚመጣላችሁን text ትጠብቃላችሁ። ወደ ስልኬ text መግባት መቻል አለበት። አሁን text ገብቶልኛል። So እዚህ ጋር ያለችዋን ኮድ ነው የምታስገቡት ማለት ነው። ይቺ ኮድ እዚህ ጋር እኔ ላይ 63 60 then 86 ትላለች። ይህን ጽፌ verify እለዋለሁ። ይሄ እንግዲህ ትክክለኛ ሰዎች መሆናችሁን ለማረጋገጥ ነው ይሄን የሚጠቀመው። ምክንያቱም competitor ኦቻቸው በተለያየ ጊዜ እንደዚህ ምንድን ነው bot ኦችን ወይም ደግሞ ሮቦቶች እንዲረብሿቸው or ደግሞ ስራቸውን እንዲያስተጓጉል or busy እንዲያደርጋቸው ይለቀቃሉ ማለት ነው። ይሄን really እናንተ ሰዎች ናችሁ አይደላችሁም እና ደግሞ responsible የሆናችሁ ሰዎች መሆናችሁን ለማወቅ ነው። እና በዚህ ጊዜ confirmation ስልክ ወይም ደግሞ ኢሜይል ማስገባት ይጠበቅባችኋል። ካልሆነ ግን ላይፈቅድላችሁ ይችላል ማለት ነው። Then ዓመተ ምህረት እዚህ ጋር birth date ኣችሁን ታስገባላችሁ። Gender ትመርጣላችሁ። ከዛ next ትላላችሁ። እዚህ ጋር get more from your number ይላል። Somehow የተለያዩ ነገሮች ሲመጡ if you like, you can add your phone number to your account for across Google services ይላል። For example, your number will be used to receive video calls or messages ምናምን ይላል። Yes, I am in ወይም ደግሞ skip ማለት ትችላላችሁ። ይሄ ምንም ችግር የለውም። እዚህ ጋር ሲመጣላችሁ የ Google privacy and terms ወይም ደግሞ condition ኦች ናቸው። ይሄን የ Google rule ማክበር አለማክበራችሁን ነው የሚጠይቃችሁ፣ ወይም ደግሞ አክብራችሁ መንቀሳቀስ ወደፊት መቻልና አለመቻላችሁን። እሱን አናከብርም ካላችሁ create ማድረግ አትችሉም። Cancel ብትሉት ወደፊት መሄድ አትችሉም። መስማማት ብቻ ነው ያላችሁ አማራጭ። I agree የሚለውን click ታደርጋላችሁ ማለት ነው። Then ልክ I agree የሚለውን click ካደረግኩ በኋላ በዚህ መንገድ ይመጣልኛል። እዚህ ጋር እንደምታዩት እንግዲህ almost እንትኑ create ተደርጓል፣ ኢሜይሉ create ተደርጓል። ይሄ interface ነው የሚመጣላችሁ። ልክ እንደዚህ ሲመጣላችሁ እዚች ጋር A ይላል። እዛች ጋር ስታስቀምጡት አበበ ከበደ አለሙ 2022@gmail.com ይላል። So ምንድነው የምታደርጉትኝ? በትክክለኛ በ email form እንዲመጣላችሁ እዚች ጋር Gmail የምትለዋን click ታደርጓታላችሁ። Then Gmail የምትለዋን click ስታደርጉ formally ይከፈታል ማለት ነው። በዚህ መንገድ see, so እንደዚህ መጣልን። የመጀመሪያው የ Google message እንደዚህ መጥቶ ታገኙታላችሁ። Google community የላከላችሁ ማለት ነው። Setting ኦችን finish አድርግ ምናምን ብሎ ይመጣላችኋል። Welcome የሚልም message ይመጣል ቆይቶ ማለት ነው። So got it። እዚህ ጋር ማወቅ ያለባችሁ ሌላው ነገር ምንድን ነው? እንደዚህ ከገባችሁ በኋላ ኢሜሎችን መላክ መቀበል መቻል አለባችሁ። እና ኢሜል ለመላክ እዚች ጋር compose የምትለዋን tab ነው የምትነኩት። እዚች compose click ታደርጋላችሁ። እዚህ ጋር ለምሳሌ ወደ እኔ personal email ላክ እስኪ፣ lemabest@gmail.com፣ ይሄ የኔ አድራሻ ነው። Subject internet practice፣ internet and email practice። እዚህ ጋር subject ማለት ጉዳዩ ብለን ከላይ የምንጽፈው ወይ ደግሞ ርዕሱ እንደማለት ነው። So hello ለማ, how are you doing አልኩና this is just for practice purpose አልኩና send ብለው ይሄዳል። So ይሄ ኢሜል ተላከ ማለት ነው። Message was sent ይላል። ከየት ነው እኔ የማረጋግጠው? አሁን እዚች ጋር መጣና Gmail ኤ ላይ login ያደርጋል። Login አድርጌያለሁ። Actually load እያደረግኩት ነው። ስለዚህ እዚህ ኢሜይሌ ላይ መልእክት መጥቶ ማግኘት መቻል አለብኝ ማለት ነው። ይሄው አበበ ከበደ የሚባል ሰውዬ ልኮልኛል message፣ አዲስ ነው። ምን ይላል ርዕሱ? እንዳያችሁት እዚህ ጋር internet and email practice ይላል። Hello ይላል። እዛ የጻፍነው መልእክት እዚህ ጋር መጥቷል ማለት ነው። So እኔ ወደ ተመሳሳይ ኢሜል መልሼ ለመላክ Reply የሚለውን ብቻ click ማድረግ ነው የሚጠበቅብኝ። "Thank you አቤ" ብዬ ጽፌ send ስል ወደ አበበ ከበደ ይሄድልኛል ማለት ነው። So here is አበበ ከበደ ጋር message ሄዷል። ይሄ የላኩትን message የት ነው የማገኘው? እዚህ ጋር sent የሚል አለ። Sent ውስጥ እዚህ ጋር ብገባ ወደ አበበ ከበደ የተላከው እዚህ ጋር ይኸው እዚህ ጋር አገኘዋለሁ ማለት ነው። መጀመሪያ ላይ ነው የማገኘው። እዚህ መጥቼ አበበ ከበደ ጋር ብገባ ለማ ልኮልሃል ይለዋል። እዚህ ጋር "Thank you አቤ" የምለው የመለስኩለት እሱ ጋር አገኘዋለሁ ማለት ነው። So የተላኩልን መልእክቶች እዚህ ጋር inbox ላይ እናገኛለን። ለመላክ ስንፈልግ እዚች compose የምትለዋን click እናደርጋለን። የላክነው message እዚህ ጋር sent ላይ ይገኛል። ልንልክ ሞክረነው ተቋርጦ የቀረብን message ደግሞ እዚህ ጋር draft ጋር እናገኘዋለን። Then እዚህ ጋር important ኢሜይሎች የምንላቸው ደግሞ primary emails፣ chats፣ schedules እዚህ ጋር እናገኛቸዋለን። ሁሉንም ደግሞ including እዚህ ጋር social፣ promotion አለ፣ ከፋፍሎ ያስቀምጥልናል። እዚህ ጋር social ኦቹን፣ promotion ኦቹን በተለያየ መንገድ ነው የሚያስቀምጥልን። አንዳንድ ጊዜ ኢሜይል ተልኮላችሁ ትክክለኛ ኢሜይል ሆኖ የት ላይ ሊገባ ይችላል? Spam ላይ ሊገባ ይችላል። ይሄ spam ላይ ያለን ኢሜይል ምን እናደርጋለን ማለት ነው? ወደ spam ሲገባ ምን ማለት ነው? ጉግል ይሄ ነገር ቫይረስ ነው ወይም ደግሞ attack ነው ብሎ ሲያስብ inbox ላይ ማስቀመጡን ይተውና አምጥቶ የት ላይ ያስገባላችኋል? እዚህ ጋር spam ላይ ይገባል ማለት ነው። So spam ወይ ደግሞ junk mail እንለዋለን። ይሄን spam አንዳንዴ ልኬላችኋለሁ እያላችሁ ሰው አይ አላክልንም፣ ልኬላችኋለሁ እየተባላችሁ አላክልንም ብዙ ጊዜ የምትመላለሱ ከሆነ inbox ላይ ያጣታችሁት spam ላይ ገብታችሁ እዚህ ጋር check ማድረግ ተገቢ ነው ማለት ነው። So እዚህ spam ላይ ገብታችሁ ታያላችሁ። እዚህ ጋር trash ማለት ደግሞ delete ያደረግናቸው ኢሜሎች እዚህ ጋር ነው የሚቀመጡልን። ከዛ ውጭ የተለያዩ category ዎችን፣ folder ኦችን ወይም ደግሞ level ኦችን create ማድረግ እንችላለን ማለት ነው። እናንተ save ማድረግ ትችላላችሁ። እስከ 15 GB ድረስ የሚደርስ ፋይልን Google Cloud ኣችሁ ላይ ወይም ደግሞ Google account ኣችሁ ላይ save ማድረግ ትችላላችሁ። እሱን ማለት ነው። So ኢንተርኔት ይሄን ነው የሚመስለው። መጨረሻ ላይ ተጠቅማችሁ ስትጨርሱ እዚች ጋር A የምትለው ላይ ወይም ደግሞ የስማችሁ ላይ click ታደርጉና ምን ታደርጋላችሁ? Sign out ትላላችሁ። እዚህ ጋር "Sign out of all accounts" የሚል የመጣው ለምንድን ነው? ብዙ account login ሆኗል። ለምሳሌ የኔ account እዚህ ጋር ገብቷል። የ training center ኡ account እዚህ ጋር login ሆኗል። ራሱ ይሄኛው account አለ። Sign out የሚል ይመጣላችኋል ማለት ነው። አንድ ብቻ ከሆነ sign out የሚለውን click ስታደርጉ log out ያደርጋል ወይም ደግሞ sign out ያደርግላችኋል ማለት ነው። So personal የሆነ email create የምታደርጉት በዚህ መንገድ ነው። ከዛ ውጪ create ማድረግ የፈለጋችሁት email personal ሳይሆን ቢዝነስ ቢሆን ብላችሁ ደግሞ አስቡ። በዚህ ጊዜ የተወሰነ ተጨማሪ የምንሞላቸው ፎርሞች አሉ። So እዚህ ጋር to manage business የሚለውን click ታደርጋላችሁ። ልክ እንደ ቀደሙ ሁሉ ምንድን ነው የምታደርጉት? First name የባለቤቱ፣ የድርጅቱ ባለቤት first name ይጻፋል። ስለዚህ እዚህ ጋር ሻሎም፣ then last name ለማ። Okay, username ደግሞ shalomlemma1@gmail.com አለው። አይ፣ shalom internet@gmail.com፣ shalominternet2022@gmail.com። Okay, ይሄ ይሰራል። shalominternet22@gmail.com ብዬ ጻፍኩኝ። Then እዚህ ጋር ሻሎም 1234፣ ሻሎም 1234። Then ይሄን check ለማድረግ እንደዚህ ማየት ትችላላችሁ፣ የጻፋችሁት በትክክል type መደረጉን። ከዛ next ትላላችሁ። Okay, please choose stronger password። Okay, ይሄ personal ሲሆን ቅድም እንዳያችሁት በቀላሉ እንድናልፍ ፈቅዶልን ነበር። በዚህ ጊዜ ግን strong password ካልሆነ አላሳልፋችሁም እያለን ነው። So S capital ላርጋት፣ ሻሎም@1234፣ ትንሽ ጠንከር አደረኩትኝ፣ ካፒታል አድርጌ ያለው ሻሎም@1234። እሺ፣ S ን capital አድርጌ ያለው፣ ከዛ at ጨምሬ ያለው። ስለዚህ ሁለት ነገሮች ጨመርኩ። አንደኛ capital letter ጨምሬ ያለው፣ ሁለተኛ ደግሞ special character ወይም ደግሞ symbol ጨምሬ ያለው ማለት ነው። Next። Okay፣ አሁን ስልክ ቁጥር አስገቡ ይለናል ማለት ነው።
So ስልክ ቁጥር ቅድም ያስገባሁትን ስልክ ቁጥር ላስገባው። Okay, next። እሺ፣ አሁንም Google verification code ይልክልኛል። ልኮልኛል already 16 16 47 25 የሚል ልኮልኛል። Next, verify እለዋለሁ። እሱን አስገብቼ ከዚህ በኋላ birth date አስገባ ይለኛል። Gender ልክ እንደ ቅድሙ ማለት ነው። Recovery email ካላችሁ recovery email ታስገባላችሁ። Okay, birth date ታስገባላችሁ። እሺ፣ next። Okay, እዚህ ጋር ቅድም የመጣልን get more information የሚለው verification skip ማለት እችላለሁ። Okay, then I agree የሚለውን personal email create ስናደርግ የመጣልናል ማለት ነው። አሁን ለየት የሚለው ምንድን ነው? እዚህ ጋር "Your Google account is all set, now add your business profile" ይላል። You see, ይችን business profile add ማድረግ መቻል አለብን። የት ነው የሚገኘው ቢዝነሱ የሚለውን በደንብ አድርገን describe እንድናደርግ ይፈቅድልናል ማለት ነው። Continue ስለው not now ካልኩትኝ ልክ እንደ ቅድም personal email ኣችን ቀጥታ ወደ inbox ይወስደናል ማለት ነው። Continue የሚለውን click አድርጋለሁ። So ይሄን ካልኩኝ እዚህ እንደምታዩት "Add your business to search and maps" ይላል፣ personalize ይላል፣ then manage ይላል። So get started የሚለውን click ታደርጋላችሁ። ከዛ የ business name ታስገባላችሁ ማለት ነው። እዚህ ጋር business name ሻሎም ኢንተርኔት። Okay, business category internet service provider። እሺ፣ next። Okay, do you want to add location to your customer can visit, like store office ይላል። አድራሻን ማስገባት ትፈልጋለህ ወይ ይላል። እናንተ ትክክለኛ የሆነ profile የምትሞሉ ከሆነ yes ብላችሁ መሄድ መቻል አለባችሁ። እኔ no ልበለው፣ ምክንያቱም already የኢንተርኔቱ ብዙ አሁን መሙላት አልፈልግም። Already በማሰልጠኛ center ኡ location ኣችን ተሞልቷል። እናንተ search ብታደርጉ ለምሳሌ ጎግል ላይ ገብታችሁ ማግኘት ስለምትችሉ ማለት ነው። No. Okay, where do you serve your customers ይላል። Then area ታስገባላችሁ። አዲስ አበባ አራዳ sub city፣ አዲስ አበባ አራዳ አዲስ አበባ ኢትዮጵያ ይላል። እሱን መረጥኩለት። Then where do you serve you, oh, okay, sorry, አራዳ አዲስ አበባ ኢትዮጵያ። ሌላ ካለ ነው የሚያስመርጠኝ። Contact information አስገባ ይላል። ስልክ ቁጥር፣ website ካለ እሱን ማስገባት ትችላላችሁ። Already ከሌላችሁ ግን next። እዚህ ጋር ቅድም ያስገባነው ማስገባት እንችላለን። 09 25 30 55 91። URL intraining.et። Okay, or ደግሞ website ከሌላችሁ "I don't have website" የሚለውን click ታደርጋላችሁ። ስልክ ቁጥር ግን ግዴታ ስለሆነ አስገብታችሁ next ትላላችሁ። Okay, want update and recommendation for your business on Google ይላል። ከፈለጋችሁ any ማስታወቂያዎች፣ update ኦች ሲኖሩ እንዲያሳውቃችሁ ከፈለጋችሁ yes ትላላችሁ። ካልፈለጋችሁ ግን no ብላችሁ next ትላላችሁ ማለት ነው።
Email address verify ለማድረግ email address አስገቡ ይላል። ኢትዮጵያ ነው። Street address አራዳ፣ postal code somehow common የሆነውን የኢትዮጵያን ያስገባው። City ው አዲስ አበባ። Next, contact name ማነው? Contact name ሻሎም ለማ። አራዳ ክፍለ ከተማ እዚህ ጋር በእንትን አመጣልኝ። Then mail, more information, then edit address የሚል አማራጮች አሉ። Then mail የሚለውን click እናደርጋለን። Okay, so postcard is on its way ይላል። ካለን postcard add እናደርጋለን ማለት ነው። Continue የሚለውን click እናደርጋለን። እና መቼ መቼ ነው ክፍት የሚሆነው ኢንተርኔት ቤቱ የሚለውን እዚህ ጋር ያስቀምጥላችኋል። ከ Sunday እስከ Saturday ድረስ skip ማለት ትችላላችሁ። ይሄን then አሁንም add message ይላል፣ accept message ይላል። Then ይሄንም skip ማለት ትችላላችሁ። Business description አስገቡ ይላችኋል። ማስገባት ትችላላችሁ። ካልፈለጋችሁ ደግሞ skip ትላላችሁ ማለት ነው። ፎቶ add አድርጉ ይላችኋል። ፎቶ add ማድረግ ትክክለኛ business profile እየሞላችሁ ከሆነ ግዴታ መሙላት አለባችሁ እናንተ visibility ያችሁን ለመጨመር። ካልሆነ ግን skip የሚለውን ትጠቀማላችሁ። Okay, so ጨረስን ማለት ነው። Start now, advertise easily in minutes ይላል። Actually advertisement ኦችን add ማድረግ ከፈለጋችሁ ነው። Add ማድረግ አስፈላጊ ነው። Skip አልኩት እኔ። ከዛ your ads will be visible once you are verified ይላል። Then continue. Okay, your business is not visible to customers ይላል። ለ customer ኦች visible አይደለም፣ ምክንያቱም your verification postcard should arrive within 14 days። ምክንያቱም post card ኦችን እነዚህ እንትኖችን ማስገባት መቻል አለብን። ሙሉ profile ኡን add ማድረግ መቻል አለብን ማለት ነው visible እንድንሆን። ነገር ግን step ኡን ስላያችሁት already እናንተ በዛ መሰረት ምንድን ነው add ማድረግ ትችላላችሁ ማለት ነው። Description፣ post card ኣችሁን ወይም ደግሞ logo ኣችሁን add ማድረግ ትችላላችሁ ማለት ነው። So ቅድም እንዳደረግነው Gmail ላይ click ስታደርጉ S የምትለዋ መጥታ ነበረ። በዚህ መንገድ ኢሜይላችሁ ይከፈታል ማለት ነው። ይሄ business email ነው። Business related የሆኑ ነገሮችን በዚህ በ business email ኣችሁ communicate ብታደርጉ የተሻለ ነው ማለት ነው። ከተወሰነ ጊዜ በኋላ ጉግል እኔን pop up message ይልክልኛል፣ business profile ህን አስገባ የሚል ማለት ነው። So this is it። ስለዚህ እንዴት አድርጋችሁ search ታደርጋላችሁ፣ እንዴት አድርጋችሁ Gmail የ personal Gmail ም የ business Gmail ም create ታደርጋላችሁ የሚለው step ይሄን ነው የሚመስለው። So ስለተከታተላችሁኝ አመሰግናለሁ።